ስሜ ምንታምር እባላለሁ። ከአቦስቶ ነው የመጣሁት እና እኔ መጀመሪያ ላይ ከፍርድ ቤት እየመጣው እያለ መንገድ ላይ መሸብኝ። ሲመሽብኝ ሞተረኛውን አስቆምኩና እዛ ጋ ቤት አድርሰኝ፣ እዛ አካባቢ ነው፣ ፖሊስ ኮሌጁ አካባቢ ነው ስለው እሺ ብሎ ከዛ ወጣው። ከወጣው በኋላ ልጁ ጠጥቷል መሰለኝ በጣም ያበራል። ስደርስ እዚህ ጋ ነውና አውርደኝ አልኩት። አላወርድሽም አለ። ኧረ በእናትህ አውርደኝ ስለው አላወርድሽም። ሲንገጫገጭ ወደኩ እኔ። እሱ ደግሞ ራሱን አድኖ አመለጠ። እኔ እዛ ጋ ወድቄ ምሽት ነው ሰዓቱ። በቃ ማንም ያየኝ ሰው የለም። ደሜም በጣም ፈሰሰ። ሚያነሳኝም የለም። ራሴን ካወቅኩ በኋላ ራሴ ስነሳ ያለሁበት ውጪ ስፓልት ላይ ነኝ። ከዛ ወይኔ እናቴ ስል የሆነ ሰው ይሰማና ወጥቶ ያየኛል። ሲያየኝ ማንነቴ መለየት አልቻለም። ደም በደም ስለሆንኩ ማለት ነው። ልጁን ይጠራና እቺ ልጅ ታውቂያታለሽ እንዴ ብሎ ስጠይቅ እንዲህ ብላ አየችኝና ወይኔ እዛ ጋ እኮ የዛ ሰፈር ነው ቤታቸው ምናምን ስትል ከዛ እሺ ነይ እንውሰዳት ወደ ቤተሰቧ ብለው ከቤተሰቡ ጋር ሆነው ወደ ቤተሰቦች የወሰዱ። ከዛ ቤተሰቦቼ ሳይሆን በጣም ደነገጡ። በቃ እኔ ሰው ነው እንደዚህ ያደረጋት፣ ሰው ነው የቆራረጣት ምናምን ብለው እንትን ሲሉ እኔ ራሴን ካወቅኩ በኋላ ነው በቃ ወደ ሕክምና ወሰዱኝ። ሆስፒታል ገባ። ሆስፒታል ገብቼ ሰፉልኝ፣ ቁስሌን አጠቡልኝ። በንጋታው ነገርኳቸው። በቃ ከሞተር ወድቄ ነው፣ ሰው ማንም አልነካኝም እኔም ብዬ ነገርኳቸው። እነሱ ደግሞ ተጠራጠሩ። ከፍርድ ቤት ስለ ውዬ ስለመጣው እሱ ነው ወይ እንደዚህ ያለ እና እኔ እግዚአብሔር ይመስገን እኔ ድኛለሁ። እኔ በጣም ቁስሌ በጣም እየነፈረቀ ነበረ በሰዓቱ፣ በጣም ይሸታል። ሰው አጠገብ ራሱ አልቀመጥም፣ ሰው ይሸሸኛል። እኔ ግን እግዚአብሔር ይመስገን ድኛለሁ። እዚህ መጥቼ
ከየት ነው መጣሽው? አቦሶ ከሞተር ነው የወደቅሽው? ስንት ጊዜሽ ሆነ? ከታመምሽ ከወደቅሽ ስንት ጊዜ ሆነሽ? ቆሚ።
እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ።
እጄን
ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ።
እግዚአብሔር ሆይ መርገሟ ስለሰበርክ አመሰግናለሁ። ፍጹም ጤና ስለሆነች አመሰግናለሁ።
ለሰዎች ሁሉ መፍትሄ ያለ ነፍሴ ወደደ።
ተሰበረ።
እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ ጌታ ኢየሱስ ሆይ።
እግዚአብሔርን ለማመስገን እስከ ዛሬ ድረስ እኔ አልሄድኩም። እግዚአብሔር እዳዬን ጨርሼ እሄዳለሁ ብዬ እዚህ እየጠበኩ ነው። የምስክርነት ሰዓቴ አሁን ስለሆነ ይኸው ዛሬ እግዚአብሔር ይመስገን እንዲህ ድኜ ቆሜያለሁ በሰው
ለጌታ ስክብር። እጃችሁ ዘርጉ፣ እጃችሁ ዘርጉ። በኢየሱስ ስም ተፈውሰሽ ቀሪ ይሆናል። በጌታ ኢየሱስ ስም ፈውስሽ የጸና ይሁን። ተባረኪ።
ለእግዚአብሔር ክብር ነው የምመሰክረው። በፊትም አንድ ጊዜ መስክር ያለው አጋጣሚ በለቅሶ ድንኳን ስተከል ብረት ወርቆ የሰማችሁ ልትኖሩ ትችላላችሁ። እዚህ ጋር ትልቅ የተፈነከተ ቦታ አለ። ሐኪም ቤትም ሄድኩኝ፣ ብዙ ቦታ ሄድኩኝ። Surgery ካልተደረገ ከ3 ቀን በላይ መኖር አይችልም ነበረ ያሉኝ። እኔ ግን surgery ም አልተደረግኩም። አዲስ አበባ ሄድኩኝ፣ surgery አልተደረግኩም። ውጭም ልላክ ታሰበ፣ ውጭ ሀገርም አልሄድኩም። አጋጣሚ ልጄ ነበረች፣ አጋጣሚ መታለች እሷ። እኔ አዲስ አበባ ሆስፒታል ተኝቼ እያለሁ ነው እሱ ጋር ፎቶግራፌን ይዛ መጣ እያለቀሰች፣ ስታመጣ ምን ሆነ? አይ እንዴ አደጋ ደርሶታል። ፎቶግራፌ ላይ ነበረ ነቢይ መስፍን የጸለየልኝ። ምንም በጭንቅላቱ ውስጥ የፈሰሰው ደም ቢኖርም ከዚህ ሰዓት ጀምሮ የእግዚአብሔር መላእክቶች ጭንቅላቱ ላይ የፈሰሰውን ደም ጠርጎ አንስቶታል። ክብር ለእግዚአብሔር። ምንም አይሆንም፣ ስለት አይነካውም፣ እንደ ሄደ በሰላም ይመለሳል ብሎ አሜን ብለሽ ተቀበል ብለዋት አሜን ብላ ፈውሱን ተቀብላ አዲስ አበባ የተኛሁበት መጣች። ያ ፈውስ ለእኔ ፈውስ ሆኖ ቀረ። ክብር ለእግዚአብሔር። ሐኪም ዶክተር ምንም ያደረገልኝ ነገር የለም። ሞቷል ተብሎ ሁሉ ተወርቷል። በከተማ በየትኛውም ቦታ ተወርቷል። እግዚአብሔር ግን መርፌ ሳይነካኝ፣ መርፌ የነካኝን እንኳን ያህል ሳያመኝ አንድ ጊዜ ፈውሴ ፈውስ ሆኖ ቀረ። እስከ ዛሬ
እልልታ፣ ጭብጨባ።
እግዚአብሔር ስም የተባረከ ይሁን። ለእግዚአብሔር ክብር ነው። እግዚአብሔር አሁን እየኖርኩ ያለሁት የኔን ጊዜ ጨርሻለሁ። የእግዚአብሔርን ጊዜ ነው እየኖርኩ ያለሁት። ክብር ለእግዚአብሔር።
ኢየሱስ።
ያን ሞቷል ተብሏል። ያንን አሳልፎ፣ ያንን ማዕበል ሁሉ አሳልፎ እግዚአብሔር ዛሬ እየኖርኩ እንደ ማንኛውም ሰው እየሰራው እየነገድኩ ከዛ እንደተነሳ ወደ ስራ ነው ገባሁት። ምንም ህመም ነገር በእኔ ላይ አልታየም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ነቢይ መስፍንንም እግዚአብሔር ከዚህ በበለጠ ጸጋ ይባርከው።
አሜን።
ጸጋው ለዘላለም ከእሱ ጋር ይቆይ።
አሜን።
ግፊት ነበረኝ፣ ስኳር ነበረኝ። ይገርማችኋል። ያ አንድ ጊዜ over ወጣ፣ ደም ስፈስ over ወጣ። እንደተጸለይኝ ያ በሁለተኛ ሶስተኛ ቀን 600 የገባው ስኳር 120 መጣ። እውነት እላችኋለሁ። ግፊቱም normal ሆነ። አሁን እኔ ጤነኛ፣ ምንም በሽታ የለኝም። እግዚአብሔር ይመስገን።
ለጌታ ክብር ይስጥ። ሁሉ ሰላም፣
ሁሉ ሰላም ነው። እግዚአብሔር ይመስገን።
እስቲ ለጌታ እልልታ፣ ጭብጨባ። እጃችሁ ሰጡ እስቲ ወደ እሱ በኢየሱስ ስም በሉት። ምርኮ ተመልሷል። የፈረሰ ነገር ተሰርቷል በሉት። መንገድ ተቃንተዋል በሉት። ከዚህ ቀን ጀምሮ በሉት እግዚአብሔር ባረከ በሉት። ተባረከ።